በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮዲት ጉዲት ከ960 እስከ 1000። ኢስማኤል ፓሳህ ኢጋቦት የተባለ ኢስላማዊ ንጉሥ ከ1863 እስከ 1879። የጣሊያን ወረራ ከ1936 እስከ 1939 ዓ.ም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሳለፈቻቸው እጅግ የመከራ ጊዜዎች ሁሉም አለፉ። ቤተ ክርስቲያን ግን አለች። ሁሉም ሞቱ። የሰማዕታቱ ደም ግን በቤተ ክርስቲያን ግድግዳዎች ላይ ተጽፎ አለ። ሁሉም ስማቸው ጠፋ። ቤተ ክርስቲያን ግን ስሟ ደምቆ አለ። ይህን ሁሉ ያወቀ ዛሬም በቤተ ክርስቲያናችን በክርስትና እምነት ተከታይነታችን ምክንያት የሚደርስብንን ግድያና ሞት በደስታ ይጎነጨዋል። አምላኩን እየተማጸነ በጽናት ይታገለዋል። ይህ የሰማዕትነት ክብሩ ነው። ዋጋውም የሰማይ በረከት ነው። ሰማዕታት እነማን ናቸው? የሰማዕትነት ጥቅሙስ ምን ያህል ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰማዕትነት ሕይወት ጋር ምን ያጣምራታል? እነዚህን ተያያዥ ጉዳዮችን መምህራችን መልአከ ሳሌም አባ ገብረ ኪዳን ወቅታዊውን ሁኔታ መነሻ አድርገው በስብከታቸው አንስተዋቸዋል። እግዚአብሔር በማስተዋል እንድንከታተል ልቦናችንን ይክፈትልን።
ሁልጊዜ ቤተ ክርስቲያን መስቀል ላይ ተንጠልጥላ ነው የምትኖረው። ቤተ ክርስቲያን ስንል ደግሞ ሕንፃውን ብቻ ሳይሆን የሚከተሏትን ምዕመናን ሁሉ የሚመለከት ነው። በየዘመናቱ ቤተክርስቲያን ብዙ ፈተና አሳልፋለች። ክርስቲያኖችም ብዙ ፈተና አሳልፈዋል። እንግዲህ በመጀመሪያው 100 ዓመት ከክርስቶስ ትንሣኤ ከ70 ዓመት የነበረው ዘመነ ሐዋርያት ተብሎ ነው የሚጠራው። ከ70 ዓመተ ምህረት እስከ 160 ደግሞ ዘመነ አበው ወይንም የአባቶች ዘመን በሐዋርያት ጊዜ የተሰጡት የእነሱ ዘመን ተብሎ ነው የሚጠቀሰው። ከ160 እስከ 312 ዘመን ግን ዘመነ ሰማዕታት ተብሎ ነው የሚጠቀሰው። በዚህ በመጀመሪያው ዘመን ሐዋርያት ስለ ክርስቶስ እየመሰከሩ ስለ ቤተ ክርስቲያን እያስተማሩ አንድ ሐዋርያ እንኳን አልጋ ላይ ተኝቶ የሞተ ሐዋርያ የለም። ተናርጋችሁ አጠጡኝ፣ ጌታው ጎረበጠኝ፣ አገላብጡኝ ብሎ የሞተ ሐዋርያ አንድም የለም። ሁሉም ስለ ክርስቶስ ሕይወታቸውን ያሳለፉት፣ አንዳንዶቹ ድንጋይ በሆዳቸው ላይ ታስሮ ወደ ገደልና ወደ ባህር ተጥለዋል። አንዳንዶቹ የገዛ ቆዳቸው ተገፎ በቆዳቸው አሸዋ ተሸክመው ጨው እየተነሰነሰባቸው በቁስል እየተንገበገቡ ሞተዋል። አንዳንዶቹ በተለያየ የሰው ልጅ ይፈጽመዋልና የሰው ልጅ ይችለዋል ተብሎ በማይገመት ሁኔታ ሕይወታቸውን አሳልፈዋል። ከዛ በኋላ ከ160 እስከ 312 ባለው ዘመን ደግሞ ብዙ ክርስቲያኖች ክርስቶስን በማመናቸው፣ ክርስቶስን በመከተላቸው፣ በክርስቶስ በማመናቸው ብዙ ግፍና በደል ተፈጽሞባቸዋል። በሮም አደባባይ፣ በፋርስ፣ በባቢሎን ክርስቲያኖች ላይ የተፈጸመው እግዚአብሔርና ቤተ ክርስቲያን ብቻ ናቸው የሚያውቁ። እንደ ዛሬው ወገኖቻችን የጧፍ ቀሚስ እያጠለቁ በእሳት እየተቃጠሉ መሪዎቹና ገዢዎቹ በኮምቦሎጆ ላይ ቁጭ ብለው ከሞት ጋር ግብ ግብ ገጥመው ነፋስ እያንበለበላቸው በቁማቸው ነደው እነሱ ሙተው ለእኛ መብራት ሆነው ያለፉ ሰማዕታት ስፍር ቁጥር የላቸውም።
ለአንበሳ ጉድጓድ ተጥለው አንበሳ ጋራ ታግለው እየሰባበረ እየቆረጣጠመ የፈጃቸውን ክርስቲያኖች የሮም ምድር ታውቃለች። እንግዲህ ይህ ሁሉ የተከፈለው ለቤተ ክርስቲያን ነው፣ ለክርስቶስ ነው፣ ለማተብ ነው፣ ለእምነት የተከፈለ ዋጋ ነው። ነቢየ እግዚአብሔር ቅዱስ ዳዊት ስለ እርሱ ሁልጊዜ ይገድሉናል፣ እንደሚታረዱ በጎች ሆን ይላል። ሁልጊዜ ስለ ክርስቶስ፣ ክርስቶስ ወደዚህ ዓለም ከመጣበት ጊዜ ጀምሮ እስካሁን ድረስ ወደፊትም እስከ ዓለም ፍጻሜ ድረስ ብዙ ሰማዕትነት ተከፍሏል፣ እየተከፈለ ነው፣ ወደፊትም ይከፈላል። ርዕሳችን እንግዲህ እንዲመቻችሁ ሰማዕትነት ብላችሁ ብትይዙ ጥሩ ነው። ሰማዕትነት ምንድን ነው? ሰማዕት ማለት መመስከር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት በኢየሩሳሌምና በይሁዳ በሰማርያ እስከ ዓለም ዳርቻዎች ድረስ ምስክሮች ትሆናላችሁ ብሏቸዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 እስከ 22 ድረስ። ይህንን የነገራቸው ለሐዋርያት ነው። ሐዋርያትም በተነገራቸው መሰረት እስከ ዓለም ዳርቻ ሰው የሚበሉ ሰዎች እስከሚኖሩበት ምድር ድረስ እግዚአብሔር እስከፈቀደላቸውና ባህር እስከከለከላቸው ድረስ የእግዚአብሔርን ወንጌል የእሱን ሞት፣ የእሱን መከራ፣ የእሱን ዓለምን ለማዳን መምጣት እየመሰከሩ የሞቱ። ምስክርነት የሚለው ለመጀመሪያ ለሐዋርያት የተሰጠ ስም ሲሆን በኋላም እንደ ሐዋርያት በሚያሙት ፊት ወይንም በማያሙት ፊት ሃይማኖታቸውን የገለጹ ያስተማሩ ሁሉ የተሰጠ ስያሜ ነው። ሰማዕትነት በክርስትና ሃይማኖት የሚከፈል የመጨረሻ ዋጋ ወይም መስዋዕትነት ነው። ሰማዕትነት በክርስትና ሃይማኖት የሚከፈል የመጨረሻ ዋጋ ወይም መስዋዕትነት ነው። ከስጦታዎች ሁሉ በላይ ታላቅ ስጦታ ሰው ለፈጣሪው ሰውነቱን አሳልፎ መስጠትም ነው። ሰው ገንዘቡን ሊሰጥ ይችላል። ሰው ሌላ ነገር ሊያደርግ ይችላል። የስጦታዎች ሁሉ ጫፍ መጨረሻ ግን ሕይወቱን ስለ እግዚአብሔር መስጠት ነው። ስለ ሃይማኖቱ መስጠት ነው። ስለ ማተቡ መስጠት ነው። ሰማዕትነት ማለት ስለ ክርስቶስ ፍቅር፣ ስለ ቤተ ክርስቲያን ሲሉ እጅግ መራራውን ሞት መታገል። ሞት መራራ ነው፣ እናውቃለን። ሞት አስጨናቂ ነው። ሰማዕትነት ማለት ስለ ክርስቶስ ፍቅር፣ ስለ ቤተ ክርስቲያን ሲሉ እጅግ መራራውን ሞት መታገል። ሞት ፊት ለፊት ሲጋፈጡ ከባድ ነው። እኛን እግዚአብሔር ባወቀ ሕመም አሞን አልጋ ላይ ተኝተን ባላወቅነው ሁኔታ እግዚአብሔር በወደደው ይወስደናል። ሰማዕትነት ግን ከእሳት ከስለት ፊት ለፊት እየተጋፈጡ ስለ ክርስቶስ ፍቅር፣ ስለ ክርስቶስ መሞት ነው። የከበሩ ሐዋርያትም ሆኑ በእርሱ እግር የተተኩ ቅዱሳንና ቅዱሳት ስለ ክርስቶስ በመመስከራቸው ምክንያት የሕይወት ዋጋ ከፍለዋል። ብዙ ዛሬ ቤተ ክርስቲያን ጽላት ቀርጻ ቤተ ክርስቲያን አንጻ ስማቸውን የምትጠራው እንደ ሰማዕቱ ቅዱስ ጊዮርጊስ፣ እንደነ ቅዱስ መርቆሬዎስ፣ እንደነ ቅዱስ መርምና፣ እንደነ ቅዱስ አውሳብዮስ የመሳሰሉትን ብዙዎቹ እኛ አሁን እዚህ ልንጠቅሳቸው የማንችል በገድላቸው የተነገረላቸው በስንክሳር የተጻፈላቸው ስለ ክርስቶስ እየመሰከሩ መራራውን ሞት ፊት ለፊት እየተጋፈጡ ሕይወታቸውን ሰጥተዋል። ጌታችንም በማቴዎስ ወንጌል ምዕራፍ 10:32 ላይ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን ሁሉ ደግሞ በሰማያት ባለው አባቴ ፊት ወለድኩ ካድኩ እለዋለሁ ሲል ተናግሯል። ዛሬ በዚህ ዓለም መከራውን ታግሶ ስለ እግዚአብሔር መስክሮ ስለ ማተቡ ቆሞ የተገኘ ሰው በኋለኛው ዘመን በእግዚአብሔር ፊት ደግሞ አምላካችን ፈጣሪያችን ልጄ ወዳጄ ብሎ የሚቀበለን ዛሬ በዚህ ዓለም ስለ ክርስትናችን ሳንፈራ መስክረን ያለፍን እንደሆነ ነው። ያለ ክርስትና ሰማዕትነት፣ ያለ ሰማዕትነት ክርስትና የለም። አዎ፣ ያለ ክርስትና ሰማዕትነት፣ ያለ ሰማዕትነትም ክርስትና የለም። ዛሬ እኛ እንደ ልባችን አምልኮት የምንፈጽምባት ቤተክርስቲያን የቆመችው በአባቶቻችን በእናቶቻችን በቅዱሳን ሰማዕታት አጥንት ደም ነው። ይህን ልናስተውል ይገባል። ስለዚህ ሰማዕት የሚለው ቃል በሃይማኖታዊ ትርጉሙ ስንመለከተው ስለ እግዚአብሔር፣ ስለ ቅድስት ቤተክርስቲያን፣ ስለ ሃይማኖታቸው በእውነት በመመስከራቸው ጀርባቸውን ለግርፋት፣ ሰውነታቸውን ለእሳት፣ እግራቸውን ለሰንሰለት፣ አንገታቸውን ለስለት ለሰጡ ወይም ደግሞ በድንጋይ ተወግረው በመጋዝ ተሰንጥቀው እንደ ሽንኩርት ተልጠው እንደ ጎመን ተቀርደው በመንኮራኩር ተፈጭተው በጦር ተወግተው አልያም በግዞት በዱር በገደል ተንከራተው ላረፉ ቅዱሳን አባቶቻችንና ቅዱሳት እናቶቻችን የሚሰጥ ተጋድሏቸውን ጠቅለል አድርጎ የሚገልጽ ቃል ነው ሰማዕትነት ወገኖቼ። አዎ፣ ሰማዕትነት የሚቀበል ሰው ለሰማዕትነቱ ከሃይማኖቱ ሌላ ምክንያት የለውም። ሰማዕትነት የሚቀበል ሰው ለሃይማኖቱ ለሰማዕትነቱ ከሃይማኖት ሌላ ምክንያት የለውም። ምክንያቱ ሃይማኖቱ ነው። የእኛም ቤተ ክርስቲያን በየዘመናቱ ብዙ መከራና ፈተና አሳልፋለች። ወደኋላ ብንሄድ የዮዲት ጉዲትን የ40 ዓመት መከራ ቤተክርስቲያን አሳልፋለች። በዛ መካከል ብዙ አባቶቻችን ብዙ እናቶቻችን ሕይወት ከፍለዋል። ወደ 16ኛው መቶ ክፍለ ዘመን ስመጣ በግራኝ ወረራ በግድ አንድ ሃይማኖት ካልተቀበላችሁ ተብለው ሕይወታቸውን የከፈሉ ብዙ አባቶች አሉ። አንድ እንኳ ለምሳሌ ለመጥቀስ ያህል የግራኝ አህመድ የቅርብ አለቃ የሆነ በሱ ስር የተሾመ ደብረ ሊባኖስ ገዳም ሲደርስ የደብረ ሊባኖስ ገዳም በጣም ብዙ ወርቅና ብር ያለው ብዙ ድንቅ የሆነ ቤተክርስቲያን የተሰራበት በብዙ ሺህ የሚቆጠሩ መነኮሳት የነበሩበት ገዳም ነበር። ቀጭኑ አቡበከር ደብረ ሊባኖስ ሲደርስ መነኮሳቱ ይምረናን ይተወናን ብለው ወርቅ ብሩን እንስጥህ፣ ቤተክርስቲያናችንን ግን አታቃጥልብን፣ እባክህ ተወን ብለው መደራደር ጀምረው ነበረ። በመጀመሪያ ዕቃውን ሁሉ ከተቀመጠበት ነገስታቱ በየዘመናቱ ያስገቡትን የወርቅ ዕቃ ተቀብሎ ተቀብሎ ሲጨርስ ወርቁንስ ማን ከልክሎኝ ቤተክርስቲያኑስ ማቃጠል ማን ከልክሎኝ ብሎ ቤተክርስቲያኑን ሂዶ ሲያነደው እሳቱ ከምድር እስከ ሰማይ ሲንቦገቦግ ቤተክርስቲያናችን ሲቃጠል እያየን ከምንቀር እኛም እዛው የእሳት ራት እንሁን ብለው 1000 መነኮሳት እሳት ውስጥ ገብተው አረው ተቃጥለው ሙተዋል ወገኖች። ከዛም በኋላ በጣሊያኖቹ ከዛም በኋላ ደግሞ በካቶሊኮቹ አማካይነት በአፄ ሱስንዮስ ዘመን ደንቀዝ በተባለው ቤተ መንግስት ከ8,000 ያላነሱ ኢትዮጵያውያን ከምስራቅም ከምዕራብም ከሰሜንም ከደቡብም ተሰብስበው ሰማዕትነት አያምልጥህ እያሉ አንገታቸው በሰይፍ እየታረደ ደንቀዝ ላይ ወድቀዋል። ሰማዕትነታቸውን ጨልጠዋል።
ሰማዕትነት ያስከፈሏት ገዢዎችም ሆኑ ካቶሊካውያን የሉም። ቤተ ክርስቲያን ግን በነዛ ሰማዕታት ደም እስካሁን ቆማለች። ቤተ ክርስቲያን ሰማዕትነት ከመክፈል አቋርጣ አታውቅም። በግራኝ አህመድ በእሳት እየተንቦገቦገች እየነደደች 25 ዓመት 20 ዓመት የተሰሩ አብያተ ክርስቲያናት ፈርሰው ነደው ወደ አመድነት ተቀይረዋል። ያችሁ ስለዚህ ሰማዕትነት የሚቀበል ሰው ለሰማዕትነቱ ከሃይማኖቱ ሌላ ምክንያት የለውም። ለዚህ ነው ሐዋርያው ሊቀ ሐዋርያት ቅዱስ ጴጥሮስ በመልእክቱ ከእናንተ መካከል እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ሆኖ መከራ የሚቀበል አይኑር። አንደኛ ጴጥሮስ 4:14 ነው። ከእናንተ መካከል እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ሆኖ መከራ የሚቀበል አይኑር። ይህ ሐዋርያው በሞተ እስጢፋኖስ ለተሰበሰቡ አይሁድ የጻፈው መልእክት ነው። ሰው በዚህ አይነት ቢሞት ሰማዕት አያሰኘውም። ሰው በደል በድሎ ቢሞት ሰማዕት አያሰኘውም። ሰው በክርስቶስ ስም መስክሮ ማተቤን አልበጥስም፣ ሃይማኖቴን አልክድም፣ ከእግዚአብሔር የሚለየኝ ማን ነው ብሎ እንደ ቅዱስ ጳውሎስ የሞተ እንደሆነ ግን ሰማዕት ነው። ስለዚህ ስለ እምነት ሲባል የምንቀበለው መከራ ደስ ብሎንና እግዚአብሔርን የምናመሰግንበት ሰማያዊ ዋጋ የምንቀበልበት ነው። እንዲህ አይነቱ ሰማዕትነት። አዎ አሕዛባውያን ሃይማኖታችሁን ካዱ፣ እኔ ያመንኩትን አምናችሁ ኑሩ፣ እንዲህ ከሆነ በሰላም ትኖራላችሁ፣ ለዚህም ከፍ ባለ ስልጣን እሾማችኋለሁ፣ ወርቅና ብር እሰጣችኋለሁ ተብለው ማባበያ ተሰጥቷቸው የቀረበላቸውን ማባበያ ሳይቀበሉ በመቅረት በዚህ ዓለም የሚያገኙትን ጥቅም ሳይሆን ዘላለማዊ ክብር ሽተው በራሳቸው ፈቃድ መከራን የተቀበሉ ብዙ ሰማዕታት አሉ። ታላቁን ሰማዕት የቅዱስ ጊዮርጊስን መከራ ስናስታውስ በዱድያኖስ ፊት በቀረበ ጊዜ እኮ ብዙ ወርቅና ብር እሰጥሃለሁ፣ በመንግስቴም ሁለተኛ ሰው አደርግሃለሁ ተብሎ ነበር። የአንተ መንግስት ውሻ ገረገጠው የአደባባይ ጭቃ ይመስለኛል። መንግስት ሲቅርና ምንህም አልፈልግም ብሎ ሰማዕቱ መከራ የተቀበለው የክርስቶስን ስም ሲነቀፍ ሲሰደብ የሚመለከው እግዚአብሔር ቀርቶ ጣዖት ሲመለክ በማየቱ አሕዛባውያን ነገስታቱን 7 ዓመት ተጋድሎ ድል አድርጎ እሱ ሙቶ ሺዎችን ወደ ክርስትና መልሶ ሕይወቱን ሰጥቷል። ዛሬ ቤተክርስቲያን ሰማዕቱን በሕይወት እንዳለ ስታስበው ትኮራለች። ዛሬም በሀገራችን እየተፈጸመ ያለው ወገኖች ይሄ ነው። መቼም በተለያየ መልኩ በዚህ ቢደግፉት በዚያ ቢደግፉት የዘር አይደለም የሃይማኖት አይደለም እየተባለ ቢነገርም ህዝቡን ለማረጋጋት እንዲህ እያሉ ሰዎች ቢሸፍኑትም ሂደቱና ድርጊቱ ግን ዛሬ የሚታየው ቤተ ክርስቲያን እንድትጠፋ ነው። ክርስቲያኖች ሀገር ለቀው እንዲሄዱ ነው። ክርስቲያኖች እንዲሰደዱ ነው። ማተባቸውን እንዲበጥሱ ነው። ብዙ ማባበያም እንደተደረገ እናውቃለን። በሐረር፣ በአሩሲ፣ በምዕራብ አሩሲ፣ በባሌ፣ አሁን ደግሞ በነጌሌ አሩሲ፣ በሻሸመኔ የተፈጸመውን እዩ። ዝም ብላችሁ እኛ ተኝተን ሳንነቃ ዛሬ እየተፈጸመ ያለው ዋጋ እየከፈሉ ያሉት ወገኖቻችን ድንገት የደረሰ ነገር አይደለም። ዛሬ በስር ላይ ያሉት ከዛሬ 4-5 ዓመት በፊት እኔ በተወለድኩበት ሀገር ቀና ብሎ የሚሄድ ክርስቲያን ካለ በሜንጫ አንገቱን ነው የምቆርጠው የሚሉ ነበሩ።
ዕለታቸው ደርሶ ዛሬ እየተፈጸመ ነው ወገኖች። የዘር ብቻ አይደለም። የዘር ቢሆን ኑሮ ክርስቲያን የሆኑ ኦሮሞዎች ንብረታቸው በሳት እየጋየ ነው። ዛሬ ሃይማኖት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠፋ ተፈልጓል። ክርስቲያኖች ተስፋ እየቆረጡ እየሞቱ ቤተክርስቲያን እየተቃጠለ ዳግመኛ እየጠፋ እንዲቀር ተፈልጓል። ኋላ ከዚህ ቀደም በባሌ ጎባ እኮ ኑራ ሁሴን የተባለው ዋሻ የአቡነ ተክለ ሃይማኖት የአንደኛው ልጃቸው የአቡነ አኖሬዎስ ገዳም ነው የነበረው። ዛሬ ኑራ ሁሴን ዋሻ ይባላል። ትናንት እኮ መቃዲሾ የእመቤታችን ቤተክርስቲያን የነበረበት ነው። ስመ ዝክሩ ጠፍቶ ነው። በግራኝ ወረራ ብዙ አብያተ ክርስቲያናት ጠፍተው ቀርተዋል። እንደ ደብረ ሐዘኖ፣ እንደ ደብረ ኪሩብ የመሳሰሉት በምስራቅ የሀገራችን ክፍል ዛሬ ኢሳና አፋር በሚያስተዳድረው እንደ ደብረ ሐዘኖ የስንት ሊቃውንት መፍለያ፣ የስንት መነኮሳት መገኛ፣ የእነ አባ አንበስ የእነ አባ ብንያሚ ቦታ ጠፍቶ የቀረው በወረራ ነው። ዛሬ የተያዘው ይሄ ጥናት ነው ወገኖች፣ ልናስብበት ይገባል። ዛሬ የታረዱት ክርስቲያኖች ሁላችን እንደታረድን ነው ማወቅ ያለብን። ይህ አገዳደል ኢትዮጵያዊ ግብር አይደለም። ይህ አገዳደል ከኢትዮጵያ የተወለዱ ሰዎች የሚፈጽሙት አይደለም። በሀገራችን ውሻ ሲገደል እንኳ ውላለሁ። በሀገራችን ድመት ሲመታ እንኳ ውላለሁ። የሀገራችን ሕዝብ ቁጫጭ ያለ ምክንያት እንዳይረግጥ እንኳ አልፎ ይሄዳል። ይሄ ድፍረት፣ ይሄ ጭካኔ፣ ይሄ ክፋት፣ ይህ አመፅ ከየት መጣ? ስለዚህ ልንነቃ ያስፈልጋል። ቤተ ክርስቲያኒቱና ክርስቲያኖች እንዲጠፉ ተፈልጓል። ይህ ይዘው የክርስቲያኖችን ቤት ነው ሲያጠፉ የነበረው። ለምን ክርስቲያኖቹ በማህበራዊ ኑሮ ደካማ ከሆኑ፣ ቤተ ክርስቲያኖቻቸው ከተቃጠሉ፣ 40 ዓመት 50 ዓመት ያፈሩት ንብረት ከወደመ አገር እየለቀቁ ይሄዳሉ። እኛ ቦታውን እንይዛለን፣ ክርስትና ይጠፋል፣ አሕዛባዊነት ይሰፋል ብለው በስሜት የተነሱ ሰዎች ናቸው። እኛ ግን አልገባንም። ከዛሬ 9 ወር በፊት በጥቅምት ወደ 91 የሚጠጉ ሰዎች ተገድለው እንደ ዋዛ ዝም ብለን አለፍነው። በዶዶላ፣ በባሌ ሮቤ ብዙ ክርስቲያኖች ዋጋ ከፈሉ። ተለቀሰ፣ ተንጫጫን፣ ዝም አልን። አበቃ። ምንም ያልነው ነገር የለም። የጥቂት ሰው ያመፅ ነው ተብሎ ይታለፋል። ነገ አዲስ አበባ ላለመግባቱ ምን መያዣ አለን? ምንስ ህልውና አለን? ነገ ሌሎች አብያተ ክርስቲያናት ሌሎቹ ክርስቲያኖች በጠረበ ፀሐይ ከዚህ የከፋ ድርጊት እንደሚፈጸም ዛሬ ካልነቃን ካልተቋቋም ነው፣ ክርስቲያኑ እንደ ክርስትናው ካልቆመ ይህንን መቋቋም የምንችልበት መነጋገር መረዳዳት ካልቻል ነገ ቤተ ክርስቲያኒቱ ታሪክ እንዲሆን ታስቧል። እንዴ ወገኖች፣ ትላንት እኮ ሊቢያ የክርስቲያን ሀገር ነበር። የእነ ስምዖን ቀሬናዊ ሀገር የጌታ መስቀል የተሸከመው እኮ ሊቢያ ነው ሀገሩ። ወገኖች፣ ትላንት እኮ የመን የክርስቲያን ሀገር ነበር። 700 አብያተ ክርስቲያናት የነበረበት በአፄ ካሌብ ዘመን ኢትዮጵያ ደርባ ታስተዳድረው የነበረ እኮ ሀገር ነበረ። ወገኖች፣ እነ ሞሮኮ እኮ ትላንት የክርስቲያን ሀገር ነበሩ። ቅጥረ አግና የመጽሐፍ ቅዱስ ምዕራፍና ቁጥር የተከፈለበት መጽሐፍ ቅዱሱን እንዳትጨምሩ እንዳትቀንሱ ተብሎ በአባቶች የተወሰነበት እኮ ቅጥረ አግና ሞሮኮ ነው። ወገኖች፣ ትላንት ቱኒዚያ እኮ የክርስቲያን ሀገር ነበር። ወገኖች፣ ከሰባተኛው መቶ ክፍለ ዘመን በፊት እኮ ቱርክ የክርስቲያን ሀገር ነው የነበረው። 900 ገዳም ነበረው።
ሄዳችን ምን ዋስትና አለን? እኛስ ታሪክ ሆነን ላለመቅረታችን ምን ምክንያት አለ? ወገኖቻችን ግን ሰማዕትነት እየከፈሉ ነው። ታረዱ እንደ በግ። አዎ፣ እንደ እባብ ጭንቅላታቸው በብረት እየተቀጠቀጡ ሞቱ። የነዛም ቤተሰብ እኛን አድርገን እንቁጠረው። አባት የሞተበት ቤት የዛም ቤተሰብ ሆነን እናስብ። ባል የሞተባት እናት የዛም ቤተሰብ ሆነን እናስብ። ልጆች የሞቱባት እናትና አባት የነዛም ቤተሰብ ሆነን እናስብ። የደከሙበት 40 ዘመን የለፉበት ንብረት በአንድ ቀን በሳት ጋይቶ ባዶ ሲሆን እነሱ ሆነን እናስብ። ይህም የደረሰባቸው በክርስትናቸው በማተባቸው ነው። የቀረው ሁሉ ውሸት ነው፣ ማስተባበያ ነው። ወገኖቼ ይህ መከራ የደረሰባቸው ክርስቲያን ስለሆኑ ነው። አንዳንዶቹ ቤተ ክርስቲያን ታሰራለህ፣ ለቤተ ክርስቲያን ታስተባብራለህ፣ ሰንበት ትምህርት ቤት ወጣቱን ታቋቁማለህ፣ ይህን ካልተውክ እንገድልሃለን ተብሎ የተፎከረባቸው ሰዎች ናቸው የሞቱት። ያስለቅሳል፣ ያሳዝናል፣ ጨርቅ አስጥሎ ያሳብዳል። ድርጊቱ ሞት ሞት ነው። አሟሟቱ ግን የከፋ ነው። ከአንድ ቤት አምስት ሰው ለዘር እንኳን እንዳይተርፍ የተደረገበት፣ ሰው ተገድሎ እንደገና አረሳ ብለው በሞተር ሳይክል ሬሳ እየተጎተተ አስፋልት ለአስፋልት መጫወቻ የሆነበት፣ እንደ በሬ እንደ ፍየል አንገት ራስ እስከሚለያይ ድረስ በቢላዋ የተቆረጠበት የኢትዮጵያ ነው ወገኖች። ይሄ የእኛ ሀገር ነው። ይህ አብሮ የኖረው ተዋልዶ የኖረው ሕዝብ መካከል የተገኙ ልጆች ናቸው። እነዚህ ልጆች ወላጆች አሏቸው። እነዚህ ነፍሰ ገዳዮች እዚህ ምድር የበቀሉ ናቸው። ኢትዮጵያ ሰው ጨርሳ እሾህ አፍርታለች እንጂ እኛም ትተነዋል። እርስ በራሳችን ተናንቀን ሃይማኖታችንን እያቃለልን ለሌሎች ጉልበት እየሆን አባቶቻችንን እየነቀፍን የጸኑትን እያዋረድን እኛው ራሳችን ለሃይማኖታችን ራሳችን ጠላት ሆነን የምንነቅፈው፣ የምናማው፣ የምንገፋው፣ የምንሰድበው፣ የምናታልለው የእኛኑ አባቶች የእኛም አባቶች ቀና ብለው እንዳይሄዱ ሆነዋል። አጎንብሰው አፍረው እንዲሄዱ አድርገናቸዋል። እኛው ራሳችን ጠላት በሰጠን የቤት ስራ የእነሱ ለራሳችን ራሳችን ጠላት ሆነነዋል። ወገኖቻችንን ስንቃ አባቱን የሚሰድብ ልጅ የተረገመ ነው። እናቱን የሚሰድብ ልጅ የተረገመ ነው። የአባት እርግማን ከርስት ይነቅላል፣ የእናት እርግማን ስር መሰረት ይነቅላል ተብሎ እንደተጻፈ ዛሬ ቤተ ክርስቲያኒቱን ለውርደት የዳረግናት እኔም እናንተም ሁላችንም ተባብረን ነው። ለምንድን ነው ሞገስ ያጣችው? ለምንድን ነው ክብር ያጣችው? ለምንድን ነው ልዕልናዋን ያጣችው? ለምንድን ነው ትላንትና የሁሉ ስራ ሲሰራ ከ ground ተነስቶ እየገነቡ እየገነቡ ዛሬ ቤተ ክርስቲያኗ በአቅሟ እንድትደፋ እስኪፈረድባት ጊዜ ድረስ አምረው ተከብረው የኖሩ ልጆቿ በደጃቸው እየታረዱ እስኪወድቁ ድረስ የት ሄደን ነው ወገኖቼ? እኛም እኮ ተባባሪዎች ነን። ኧረ እንንቃ፣ ኧረ ተኛንበት እንነሳ። ኧረ የእነዚህ ሰማዕታት የሞቱት ወገኖቻችን ደማቸው የዚህ የመከራ ዘመን ማብቂያ ይሁን። ኧረ በቃን ብለን እግዚአብሔርን እንለምነው። በእነዚህ ሰዎች ደም እንማጸነው። አጥብቀን እናልቅስ፣ እንጩህ፣ ህዝቡን እናንቃው። በዛ አካባቢ ላሉ ወገኖቻችን ቢያንስ በሞራል እንርዳቸው። ዳሩ ሲያልቅ መሀሉ ዳር ይሆናል። ስለዚህ ወገኖቻችን ሰማዕትነት እየከፈሉ ነው። በማያውቁት እየሞቱ ነው። ህፃናት እየታረዱ ነው። ሴቶች እየታረዱ ነው። መጠለያ አጥተዋል።
መከራ ሆኖባቸዋል። ፈተናው በዝቶባቸዋል ወገኖች። እና እኔ የምለው እንንቃ። ሰማዕትነት ለክርስትና ያለው ሚና ምንድን ነው ብንል፣ ሰማዕትነት ራሱን የቻለ አንድ ሐዋርያዊ አገልግሎት በተግባር የሚታይ ስብከት ስለሆነ ያመኑትን ያጸናል፣ ያላመኑትንም ወደ ማመን ያመጣል። ቅድም እንዳሉት ብዙ ሰማዕታት በሞታቸው ብዙዎችን አሳምነዋል። በሚሰሩት ታምራት ብዙዎቹ ወደ ክርስትና መጥተዋል። ስለዚህ ሰማዕትነት ለክርስትና ያለው ሚና ያላመኑትን ያጸናል፣ የጸኑትንም ለሰማዕትነት አሳልፎ ይሰጣል። ክርስትና ከሐዋርያት ዘመን ጀምሮ በከፍተኛ ደረጃ የተስፋፋው በሰማዕትነት ነው። ክርስትናን ከሰማዕትነት ሕይወት ለይቶ ማየት ፈጽሞ የማይቻል ነው። ሰማዕታት እነማን ናቸው ያልን እንደሆነ የዚህን ዓለም ጣዕም የናቁ፣ ደማቸውን ስለ እግዚአብሔር እንደነዚህ እንደ ወገኖቻችን ያፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን የታገሱ፣ ስለ ክርስቶስ ስም የሚሰደዱ፣ ክርስቶስን በማመናቸው መከራ የሚቀበሉ፣ ሃይማኖታቸውን ለድርድር ያላቀረቡ እነዚህ ሰማዕት ይባላሉ። አሁን እኮ በየሀገሩ የሚሞቱት ሰዎች ክርስትናቸውን ለድርድር ቢያቀርቡት ኑሮ፣ ሰዎች ወደሚሏቸው እምነት ቢገቡላቸው ኑሮ እኮ ተመሳስለው ዘመን የወለደውን ጊዜ የወለደውን ተከትለው ቢኖሩ እኮ አይሞቱም ነበር። የሁሉ መከራ አይደርስባቸውም ነበር። የእነዛን ሃይማኖት ቢከተሉ እንዲህ አይሆኑ ነበር። ክርስቶስን ስለተከተሉ ነው። ወገኖቼ ሰማዕትነት ደግሞ የሚያስፈልግበት ጊዜ መቼ ነው ብንል ሕገ እግዚአብሔር ሲጣስ፣ መመስከር የሚያስፈልግበት ቅጽበት ሲከሰት፣ የክርስቶስን አምላክነት የማያምኑ ከሃዲያን ሲነሱ ሃይማኖታችሁን ካዱ ስንባል ሰማዕትነት ያስፈልጋል። ስለዚህ ወገኖቼ አሁን በዚህ በስልክ ኮንፈረንስ የምታዳምጡ ቤተ ክርስቲያናችንን እኛም አንንፋት፣ አንንቀፋት፣ አንስደባት፣ አናጣላት፣ ሰድበን ለሰዳቢ አንስጣት፣ ለሌሎች ረዳት ጉልበት አንሁን። ለቤተ ክርስቲያናችን ለአባቶቻችን ክብር እንስጥ። ሃይማኖታችንን እንደ አባቶቻችን እናክብር፣ ማተባችንን እንጠብቅ የሚል መልእክት ነው የማስተላልፈው። እግዚአብሔር አምላካችን የሞቱት ወገኖቻችንን ደማቸውን ደመ ሰማዕታት ያድርግልን። ሰማዕታቱ ያገኙትን ክብር ለእነሱ ያድልልን። ለቤተ ክርስቲያንም በእነዚህ ደም የመጨረሻ ያድርግላት። ፈተናው ማቆሚያ ይሁን። ቤተሰቦቻቸውን ያጽናና። ያዘኑትን እግዚአብሔር ይርዳልን። ንብረታቸው ፈርሶ በአንድ ቀን ባዶ የቀሩትን እግዚአብሔር ኃይልና ጉልበት ይሁናችሁ። የጠፋውን ንብረታቸውን እግዚአብሔር እንደ ኢዮብ እንደገና እንደ አዲስ አብዝቶ እንዲሰጣቸው ፈቃዱ ይሁን። ቤተ ክርስቲያናችንን ከፈተና ይጠብቃል። እኛም በማተባችን በክርስትናችን እንድንሞት እግዚአብሔር ይፍቀድልን። እግዚአብሔር ይስጥልን።
አሜን። ቃለ ሕይወት ያሰማልን ክቡር አባታችን መልአከ ሳሌም አባ ገብረ ኪዳን።